ማሻአላህ፣ ይህን ድንቅ የኢስላም ልጅ የምታውቁት ይህን ቪዲዮ እስከ መጨረሻው copy link፣ share፣ post እያደረጋችሁ፣ በ comment mention እያደረጋችሁት ማሻአላህ እያላችሁት እስከ መጨረሻው ተከታተሉኝ። እንደሚታወቀው በእርግጥም ሁላችሁም ታውቁታላችሁ፣ ሁሱ የእረፍት ጊዜውን በኢትዮጵያ እያሳለፈ የሚገኝበት time ላይ ነው። በአፋር ኢትዮጵያ ተገኝቶ እጅግ በጣም ታላቅ የምስክር ወረቀት ተበርክቶለታል። ከላይ በፎቶ ላይ እንደምትመለከቱት በእርግጥም ያንሰዋል እንጂ አይበዛበትም። በሌላ ዜና የእረፍት ጊዜውን ኢትዮጵያ እያሳለፈ የሚገኘው ሁሱ ከ13 ቀን በኋላ ወደ live፣ ወደ ንጽጽሩ እንደሚመለስ ተናግሯል። አላህ ያግዘው። ሁላችሁ mention እያደረጋችሁ ማሻአላህ በሉት። Copy link፣ repost፣ share እያደረጋችሁ በደንብ አዳርሱት።
አላሁ አክበር። ኢስላም ጠል የነበረው ግለሰብ ወደ ኢስላም መጥቷል። ሁላችሁም በ comment አላሁ አክበር በሉ። ቪዲዮውንም ተመልከቱ።
ብቻ እናንተን ከማስከፋው በላይ እኔ አላህንና እንግዲህ ነቢዩ መሐመድን በመሳደብ በስዕል ብትሉ በጽሁፍ ብትሉ እጅግ በጣም ብዙ ደረጃ ይጃለሁ። እስልምናንም እንግዲህ የተሳደብኩበት፣ አላህንም ነቢዩ መሐመድንም የተሳደብኩበት መንገድ አምላክ ወደፊት ይህንን ይቅርታ እያልኩት እንድኖር ስለፈቀደ ሊሆን ይችላል። ምንም ነገር ስህተት የማታገኙበት ሃይማኖት እስልምና ነው። አሽሀዱ
እጅግ በጣም ይገርማል። ብዙዎች ኢስላምን ጠልተው ኢስላምን ለማንቋሸሽ፣ ኢስላምን ለመዝለፍ፣ ቁርአን ላይ ትችትን ለማቅረብ፣ ቁርአን ላይ ስህተት ለመፈለግ በመጡበት ቀርተዋል። ልክ እንደዚህኛው ወንድማችን። ሁላችሁም በ comment አላሁ አክበር በሉ። ዛሬም ነገም ሙስሊም ላልሆናችሁ የምነግራችሁ ነገር ኢስላምን ባንቋሸሻችሁ፣ ኢስላምን በሰደባችሁ፣ ቁርአን ላይ ስህተትን በፈለጋችሁ፣ እንደዚሁም እስልምና ላይ መጥፎን ነገር በተናገራችሁ ቁጥር ወደ ኢስላም እየቀረባችሁ ነው ያላችሁት። ወደ ኢስላም መጥታችሁ አላህ ስብሐነሁ ወተዓላ ሂዳያን ከፈቀደላችሁ ኢስላም ውስጥ ትገባላችሁ። ይህ መልእክት ሙስሊም ላልሆናችሁ ነው። በደንብ ስሙኝ። መጽሐፍ ቅዱስን ማንበብ ሙስሊም ያደርጋል። በእስልምና ከአራት በላይ ማግባት ኖሮ በክርስትና ማግባት ባይኖር እንኳን የኢየሱስን መሞት እውነት አይቀይረው። የአይሻ ትንሽነትና ሕፃንነት ክርስቶስን አምላክ አድርገው። ኢስላምን ሳትቀበሉ እንዳትሞቱ። እውነተኛና ትክክለኛው መለኮታዊ እምነት ኢስላም ነው። ኑ ወደ ኢስላም።
የሰርግ ቀን ካያችሁ አብዛኛው በተለይ ሴቶቹ ዙሁርና አስር የሰላት የሚባል ነገር ይረሱታል። የለም፣ በተለይ እቺ የምትቀባባው ነገር ካለች ውዱ ካረኩኝ በቃ ይበላሻል። በቃ ሰላቷን ትቷል። ያን ቀን ላኢላሃ ኢላ ያ ቀን ወደ አኼራ የምትሄጂበት ቀን ቢሆንስ እህቴ፣ ያ ቀን የመጨረሻ ፋይልሽ የሚዘጋበት ቀን ቢሆንስ፣ ሰላትሽን ሳትሰግጂ ስትሄጂ አስቢው። ሰላትህን በጭፈራው በምኑ መዝናኛ ቦታ ሄደናል ብለን ሳሰግደው ያለፈ ሰላትን አስበው ወንድሜ። አላህን የምናመሰግንበት ቀን ነበር። የሐዘን ቀንስ ይበልጥ የምንፈራበት ቀን ነው አይደል? ብዙ ጊዜ ሴቶች ላይ ነው ችግር የሚያው። ሐዘን ሲመጣ በሐዘን ላይ ኩርትም ብለው ሰላት ያመልጣቸዋል። ወንዱ እንኳን ሰላተል ጀናዛም ብሎ ወደ ቀብር ሲሄድ እዛው ይሰግዳል። ሌላው የሚያሳፍርም አለ። ሰው አባቱ ሞቶ እናቱ ሞቶበት እንደ ሌላው ውጪ ላይ ቁጭ ብሎ ሰላት ሳይሰግድ ጀናዛ እስኪወጣ የሚጠብቅስ አያሳፍርም? ሙስሊም ሆኖ በአላህ እንደው መቼ ነው የሚማረው ታዲያ? ሞት እያየ ዘመድ እየሄደበት እያየ አያችሁ፣ ሞዴል አድርገን የምንይዘው ማንን ነው ታዲያ? ሞዴል አድርገን የያዝነው ማንን ነው? ይህን ችግር አላያችሁ? አላጋጠማችሁ? በጣም በእነዚህ ሁለት ሰዓት ላይ ችግሮች የበዙ።
بسم الله الرحمن الرحيم. ياسين والقرآن الحكيم. إنك لمن المرسلين على صراط مستقيم. تنزيل العزيز الرحيم. لتنذر قوما ما أنذر آباؤهم فهم غافلون. لقد حق القول على أكثرهم فهم لا يؤمنون. إنا جعلنا في أعناقهم أغلالا فهي إلى الأذقان فهم مقمحون. وجعلنا من بين أيديهم سدا.
لا إله إلا الله محمد رسول الله صلى الله عليه وسلم. La famille.
ማን ነው? አየህ፣ ይገባዋል ሁሉ። በአረበኛ ሲጠየቅ ጉራጌ በለው፣ ስልጤ በለው፣ አማራ በለው፣ ኦሮሞ በለው፣ ሽናሻ በለው፣ ሀዲያ በለው፣ whatever ያልጠቀስኳቸውን ብሔሮች ጠቅሉልኝ። ሁሉም ሲጠየቅ من ربك፣ ጌታህ ማን ነው? በምድር ላይ ስታመልከው፣ ስትገዛው፣ ስትኖርለት፣ ስታጎበድድ የነበረው ለማን ነው ተብሎ ይጠየቃል። መልሳችሁ ምንድን ነው? አሁን ተዘጋጅቷል? አሁን ካልተዘጋጀ ቀብር ላይ የሚመጣ መልስ የለም። አንድ ካዘጋጀህ ልትል የምትችለው ምንድን ነው? አላህ ጌታዬ ሳመልከው የነበረው፣ ሰግድለት የነበረው፣ ሳርድለት የነበረው፣ ሳላጋራ ስኖርለት የነበረው፣ قل إن صلاتي ونسكي ومحياي ومماتي لله رب العالمين። ሳርድ ስግደቴ፣ እርዴ፣ ህይወቴ፣ ሞቴ ለአላህ ነው ብለህ ስትኖረው የነበረው ወይ አላህ ነው ልትል የምትችለው። ከአላህ ውጭ ሲያመልኩ የነበሩ ሰዎችስ ካላችሁ ሃ ሃ لا أدري ነው የሚሉት። አየህ፣ ሃ ሃ لا أدري፣ ጌታህ ማን ነው? ሆ ሆ አላውቅም። እንዲህ አይነቱ ሰው ታዲያ እንደዚህ የሚጣለቅ መስሏችኋል? እኛ እኮ እያደረስንላችሁ ነው። وما خلقت الجن والإنس إلا
ማሻአላህ፣ ይህን ድንቅ የኢስላም ልጅ የምታውቁት ይህን ቪዲዮ እስከ መጨረሻው copy link፣ share፣ post እያደረጋችሁ በ comment mention እያደረጋችሁት ማሻአላህ እያላችሁት እስከ መጨረሻው ተከታተሉኝ። እንደሚታወቀው በእርግጥም ሁላችሁም ታውቁታላችሁ ሁሱ የእረፍት ጊዜውን በኢትዮጵያ እያሳለፈ የሚገኝበት time ላይ ነው። በአፋር ኢትዮጵያ ተገኝቶ እጅግ በጣም ታላቅ የምስክር ወረቀት ተበርክቶለታል። ከላይ በፎቶ ላይ እንደምትመለከቱት በእርግጥም ያንሰዋል እንጂ አይበዛበትም። በሌላ ዜና የእረፍት ጊዜውን ኢትዮጵያ እያሳለፈ የሚገኘው ሁሱ ከ13 ቀን በኋላ ወደ live ወደ ንጽጽሩ እንደሚመለስ ተናግሯል። አላህ ያግዘው። ሁላችሁ mention እያደረጋችሁ ማሻአላህ በሉት። Copy link፣ repost፣ share እያደረጋችሁ በደንብ አዳርሱት።
ወጣቱ የንጽጽር ዳኢ ኡስታዝ ሁሴን በ social media ስሙ ሁሱ ነኝ የተሰኘው የንጽጽር ዳኢ ከአፋር ክልል መጅሊስ የምስጋናና እውቅና ሰርተፍኬት ተበርክቶለታል። ሽልማቱ የተበረከተለት በ social media ከስድብ፣ ከዘለፋና የሌሎችን ሃይማኖት ባከበረ መልኩ ትክክለኛውን የነቢያት አስተምህሮ በኢስላማዊ ስነ ምግባር ላይ ተመስርቶ በመስበክ በርካቶችን ወደ ኢስላም እየተጣራ በመሆኑም ተገልጿል። ኡስታዝ ሁሴን ወይም ሁሱ በተለያዩ የ social media ዎች በዋናነት በቲክቶክ ኢስላማዊ ስነ ምግባርን የተላበሰ ዳዕዋ በማድረግ በሙስሊሞች ብቻ ሳይሆን ሙስሊም ባልሆኑ ሰዎች ዘንድ ጭምር ተወዳጅነትን ያተረፈ ወጣት መሆኑም ተገልጿል።
አላሁ አክበር። ኢስላም ጠል የነበረው ግለሰብ ወደ ኢስላም መጥቷል። ሁላችሁም በ comment አላሁ አክበር በሉ። ቪዲዮውንም ተመልከቱ።
ብቻ እናንተን ከማስከፋው በላይ እኔ አላህንና እንግዲህ ነቢዩ መሐመድን በመሳደብ በስዕል ብትሉ በጽሁፍ ብትሉ እጅግ በጣም ብዙ ደረጃ ሄጃለሁ። እስልምናንም እንግዲህ የተሳደብኩበት አላህንም ነቢዩ መሐመድንም የተሳደብኩበት መንገድ አምላክ ወደፊት ይህንን ይቅርታ እያልኩት እንድኖር ስለፈቀደ ሊሆን ይችላል። ምንም ነገር ስህተት የማታገኙበት ሃይማኖት እስልምና ነው። አሽሀዱ።
እጅግ በጣም ይገርማል። ብዙዎች ኢስላምን ጠልተው ኢስላምን ለማንቋሸሽ፣ ኢስላምን ለመዝለፍ፣ ቁርአን ላይ ትችትን ለማቅረብ፣ ቁርአን ላይ ስህተት ለመፈለግ በመጡበት ቀርተዋል። ልክ እንደዚህኛው ወንድማችን። ሁላችሁም በ comment አላሁ አክበር በሉ።
ዛሬም ነገም ሙስሊም ላልሆናችሁ የምነግራችሁ ነገር ኢስላምን ባንቋሸሻችሁ፣ ኢስላምን በሰደባችሁ፣ ቁርአን ላይ ስህተትን በፈለጋችሁ፣ እንደዚሁም እስልምና ላይ መጥፎን ነገር በተናገራችሁ ቁጥር ወደ ኢስላም እየቀረባችሁ ነው ያላችሁት። ወደ ኢስላም መጥታችሁ አላህ ስብሐነሁ ወተዓላ ሂዳያን ከፈቀደላችሁ ኢስላም ውስጥ ትገባላችሁ። ይህ መልእክት ሙስሊም ላልሆናችሁ ነው። በደንብ ስሙኝ። መጽሐፍ ቅዱስን ማንበብ ሙስሊም ያደርጋል። በእስልምና ከአራት በላይ ማግባት ኖሮ በክርስትና ማግባት ባይኖር እንኳን የኢየሱስን መሞት እውነታ አይቀይረው። የአይሻ ትንሽነትና ሕፃንነት ክርስቶስን አምላክ አድርገው። ኢስላምን ሳትቀበሉ እንዳትሞቱ። እውነተኛና ትክክለኛው መለኮታዊ እምነት ኢስላም ነው። ኑ ወደ ኢስላም።
የሰርግ ቀን ካያችሁ አብዛኛው በተለይ ሴቶቹ ዙሁርና አስር የሰላት የሚባል ነገር ይረሱታል። የለም በተለይ እቺ የምትቀባባው ነገር ካለች ውዱ ካረኩኝ በቃ ይበላሻል። በቃ ሰላቷን ትዋል። ያን ቀን ላኢላሃ ኢላ ያ ቀን ወደ አኼራ የምትሄጂበት ቀን ቢሆንስ እህቴ፣ ያ ቀን የመጨረሻ ፋይልሽ የሚዘጋበት ቀን ቢሆንስ፣ ሰላትሽን ሳትሰግጂ ስትሄጂ አስቢው። ሰላትህን በጭፈራው በምኑ መዝናኛ ቦታ ሄደናል ብለን ሳሰግደው ያለፈ ሰላትን አስበው ወንድሜ። አላህን የምናመሰግንበት ቀን ነበር። የሐዘን ቀንስ ይበልጥ የምንፈራበት ቀን ነው አይደል? ብዙ ጊዜ ሴቶች ላይ ነው ችግር የሚያው። ሐዘን ሲመጣ በሐዘን ላይ ኩርትም ብለው ሰላት ያመልጣቸዋል። ወንዱ እንኳን ሰላተል ጀናዛም ብሎ ወደ ቀብር ሲሄድ እዛው ይሰግዳል። ሌላው የሚያሳፍርም አለ። ሰው አባቱ ሞቶ እናቱ ሞቶበት እንደ ሌላው ውጪ ላይ ቁጭ ብሎ ሰላት ሳይሰግድ ጀናዛ እስኪወጣ የሚጠብቅስ አያሳፍርም? ሙስሊም ሆኖ በአላህ እንደው መቼ ነው የሚማረው ታዲያ? ሞት እያየ ዘመድ እየሄደበት እያየ አያችሁ፣ ሞዴል አድርገን የምንይዘው ማንን ነው ታዲያ? ሞዴል አድርገን የያዝነው ማንን ነው? ይህን ችግር አላያችሁ? አላጋጠማችሁ? በጣም በእነዚህ ሁለት ሰዓት ላይ ችግሮች የበዙ።
بسم الله الرحمن الرحيم. ياسين والقرآن الحكيم. إنك لمن المرسلين على صراط مستقيم. تنزيل العزيز الرحيم. لتنذر قوما ما أنذر آباؤهم فهم غافلون. لقد حق القول على أكثرهم فهم لا يؤمنون. إنا جعلنا في أعناقهم أغلالا فهي إلى الأذقان فهم مقمحون. وجعلنا من بين أيديهم سدا.
ይህን ቪዲዮ አዳምጣችሁ እናንተ ጋር ተውት፣ አሰራጩት። ቁርአን ላይ አላህ ይህን ህግ አስቀምጧል። ልብ በሉት። ወማ ካነ አላሁ ሙዓዚበሁም፣ ያንተ ጌታ እኮ የሚቀጣችሁ አይደለም። ወሁም የስተግፊሩን፣ እነሱ እስትግፋርን እየጠየቁት ማህረታን እየጠየቁት ወደ እሱ እየተዋደቁ ያንተ ጌታ የሚቀጣቸው አይደለም። ይሄ የአላህ ቃል፣ አላህ ቃሉን የሚሞላ ጌታ። ሌላ ቦታ የምንሰማው ዜና ቤቶቻችን እንዳይመጣ ወደ አላህ መዋደቅ ከኛ ይጠበቃል።
በሀገራችን ውስጥ ብዙ ሰው የሚጠቀምባቸው የወንድ የሙስሊም ስሞችን 15 ገለጹልኝ።
መሐመድ።
አንድ።
ሙሐመድ ሙሐመድዋ ምን ልቸሮ ምን ልሰዋ።
መሐመድ።
አንድ።
ሙሐመድ ሙሐመድዋ ምን ልቸሮ ምን ልሰዋ ያነሰብኝ
ሁለት፣
ውድ ያልኩት ለኔ ላንቱ እያነሰ።
አምስት።